ሰላም ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው ከኔ ጋር። ዛሬ እንግዲህ በሶስት ቪዲዮ ነው የመጣሁት። ቪዲዮዬን ተወደዳችሁ ለዚህ ቤት አዲስ የሆናችሁ share፣ like እያረጋችሁ አበረታቱኝ እላችኋለሁ። አዲስ የሆናችሁ ደግሞ እንደተለመደው sub እያረጋችሁ አበረታቱኝ እላችኋለሁ እህቶቼ ወንድሞቼ። እንግዲህ ዛሬ በጣም በሚያሳዝንና በቃ በጣም እንጃ እውነትም ተሆነ ልብ የሚሰብር ማለት ነው። ድራማም ታልሆነ ማለት ነው። ግን እኔ ድራማ አልመሰለኝም። እግዚአብሔርን እውነቴን ነው የምላችሁ። እኔ ከማልክ ላይ ድራማ ቢሆን ለሚ አትገባም ነበረ። እኔ ለሚ በውሸት ነገር እንደማትገባ አውቃለሁኝ። እሷ እንደዚህ ውሸት ምናምን ነገሮች አይመቿትም እና እውነተኛ መሆኑን በለሚ አለጋግጫለሁ ማለት ነው። እዚህ ጋር ደግሞ ሩታዬ በጣም ነው ያዘንኩት። እኔ እንጃ በጣም ነው ልቤ የሆነ ነገር እንትላችሁን የሚላችሁ ነገር አለ ማለት ነው። እና በጣም ነው ያሳዘነችኝ። እግዚአብሔርን ነው የምላችሁ። እንደ ዛሬም እኔ እንጃ የሆነ በቃ ሴት ልጅ እንደዚህ እኔ ማለት እኔ ባይደርስብኝም በጣም ብዙ ልጆች እንደዚህ በቤተሰብ ጫና በቤተሰብ እንትን ከሚወዱ ጋር ተለያይተው ስንት ነገር ደርሶባቸዋል። ከማይወዱት ሰው ጋር ከሚወዱት ሰው ጋር ተለያይተው ከማይወዱት ሰው ጋር ተጋብተው ስንት እንትን ሁነዋል። በቃ ተሰብረው የቀሩ ልጆች ብዙ ልጆች አሉ፣ ብዙ ሰዎች አሉ፣ ብዙ እህቶቻችን አሉ ኢትዮጵያ ውስጥ ማለት ነው። እንግዲህ ትናንትና ሰርቼላችኋለሁ የሆነች ልጅ ታሪኳ ማለት ነው። እንግዲህ የቤተሰብ ጫና አንዳንዴ ቤተሰብ ተምሮ እንኳን እንዳልተማረ ይሆናል ማለት ነው። አሁን ወንድሟ እንግዲህ የተማረ ይሆናል ምንም ባላውቀውም እኔ እንጃ፣ ግን የሆነ የራሱን ኑሮ እየኖረ ራሱ የሚወዳትን ይዞ እየኖረ በሰው ፍቅር ገብቶ እኔ ነኝ እንትን እምቧ ከለዩ የሚለው ምን እንደሆነ አይታወቅም። ስለዚህ እኔ አይመስለኝም ማለት አብርሽም ቶሎ ብሎ ሽማግሌ መላክ አለበት። እንደዚህ አይነት አንዳንዴ ወግ አጥባቂ ናቸው። የኛ ሀገር ያው ወግ አጥባቂ ነው። ለምን ሽማግሌ ሳይላክ እንደዚህ ቀለበት ተደረገ ምናምን ሊሉ ይችላሉ። እና ማለት የሆነ ሽማግሌ ተልኮ እንኳን ያሰቡበት እስከሚደርሱ ድረስ ቢቆዩ ይሻላል ብዬ ነው የማስበው ማለት ነው። እና እሷ በጣም ነው ያሳዘነችኝ። ማለት በህይወታችሁ ላይ የሚከሰተውን ነገር አታውቁም። ፈተናዎች ይበዛሉ፣ ግን ፈተናዎቹን ደግሞ በትዕግስት ማለፍ ነው። እያዘነች ቢሆን የሚስተካከል ነገር ነው ይሄ። ወንድሟም ሊገባው ይችላል። እሷ መጎዳቷን የሚፈልግ ቤተሰብ ያለ አይመስለኝም ማለት ነው። እና ግን በጣም አሳዝናኛለች ማለት ነው። ስታለቅስ በጣም ነው የሆነ በቃ እንባዋ እኔ እንጃ እንባዋ እሷ ስታለቅስ የኔም እንባ መጣ። እኔ ብዙም እንደዚህ አይነት ነገሮች እንትን ይሉኛል፣ ግን የሆነ እንትን የሚላችሁ ነገር የለም በቃ በሆነ ታሪክ ምናምን የምታውቋቸው እህቶቻችን ብዙ ነገራቸው ተበላሽቶ የቀለው ከሚወዱት ሰው ጋር አለመኖራቸው ነው። አይምሯቸው ሁሉ ተበክሎ የሚቀለው ስንት ስንት እህቶቻችን አለ ቤት ቁጠራቸው ነው። እና አንዳንዴ የቤተሰብ ጫና እኔ ከቤተሰብ ትውጣ እያልኩ አይደለም፣ ግን ቤተሰቦቿም አስፈላጊ ናቸው። ግን አሁን ይች ልጅ እህዳለች፣ በቃ ብዙ ነገሮች ያሳልፋለች ከአብርሽ ጋር ብዙ ነገሮች በቃ ሲስቁ ሲጫወቱ ብዙ ፈተናውንም ሁሉንም ነገር አሳልፈዋል። እና እንደዚህ ሆነው ደግሞ ተለያዩ ማለት በጣም ከባድ ነው። እግዚአብሔርን ነው የምላችሁ። ካፋቸው ባይወጣም እንግዲህ ተጅም እያሉኝ ነው፣ አያናግሩኝም፣ እንደዚህ አይሉኝም ወንድሜ በቃ እህቴና እናቴ በመኖራቸው ነው ብላለች። እንግዲህ ወንድምየው እንዲህ ምን ሆነ ነው አንተ ይግባህ እንጂ ወጣት አይደለህ? እንዲህ ወጣት ትመስለኛለህ። መቼም ሽማግሌ አትሆንም ከአባቱ ይሄ ባስከው ማለት ነው። እና ጣልቃ የሚገቡ ቤተሰቦች በጣም አስቸጋሪ ነው። አብሶ ወንድሞች እኔ ነኝ ያለሁ እያሉ እንደው ውይ ውይ መከራ እኮ ነው። ኧረ ወደ ሁለተኛው ደግሞ ስገባላችሁ እንግዲህ ማልኪ ነው። ማልኪ በጣም በሚያሳዝን ሁኔታ ተጎድቷል። በትክክል ነው። እግዚአብሔርን እውነቴን ነው የምላችሁ።
እንግዲህ ሄሉም ገዳም ገብታለች ነው የሚሉት፣ ለጥፏታል። እንግዲህ ከየት እንዳመጡት አላውቅም። ገዳም ነች ይላሉ። ግን እንደው ተስተካክሎ ለምዬ እንግዲህ እኔ ያስተካክለዋለሁ ብለዋለች። እኔ ያስተካክለዋለሁ፣ እኔ አሁን የአመት በዓል ስራ ስለሆነችብኝ እንትን ብሎ ነው እንጂ ሁሉም ነገር ይስተካከላል፣ እኔ ያለሁ ብለዋለች። እንግዲህ እኔ በዝምድና አይመስለኝም፣ በሆነ ክስተት ነው እንጂ እንደዚህ እኔ ያስተካክላለሁ ማለቷም ለሚ የሆነ ዝምድና ምናምን ቢሆን ኑሮ አትገባበትም ነበረ። ስለዚህ የሚስተካከል ነገር ይመስለኛል እና እሱ ግን በጣም ነው ያሳዘነኝ ማለት ነው። እኛ ድራማ ነው ምናምን እያልን እንትን እንላለን ሚዲያ ላይ ማለት ነው። ግን ድራማ አይደለም። እንደዚህ ለድራማ መቼም የሰው ልጅ እንደዚህ አይሰባበርም ይህን ያህል ቀን ማለት ነው። እና በጣም ነው ያሳዘነኝ እግዚአብሔርን ማርኪ ያረ በስማም እንደዚህ ሲስቁ ነው እንጂ እኛ ቡታጅራዎች ሲስቁ ነው እንጂ እንደዚህ ሲከፉ ምናምን አንወድም። እውነቴን ነው የምላችሁ። እና ያው እንግዲህ እግዚአብሔር ሁሉን ነገር ያውቃል። ላንተ ታላት ትመጣለች ሄሉዬም ማለት ነው። ሁሉ ነገር ይስተካከላል፣ የምትመጣ ይመስለኛል። እና የሚስተካከልና አብሮ የሚቀጥሉ ይመስለኛል። እኔ በቃ በግምት ነው ደግሞ ተገመትኩኝ የሚሆን ነው የሚመስለኝ፣ ይሆናል ነው የምለው። አይዞህ ማርኪ ወንድማችን፣ ብዙም እንትን አትበል። ከባድ ነው ወዶ መለየት። ይህን ያህል ጊዜ አመት ምናምን ተቀምጣችሁ ፍቅራችሁን ገልጣችሁ ሁሉ ነገር በጣም እንትን የሚል ነው። እንግዲህ ልጅ ቢወለድስ ብንጋባስ ምናምን እያለች እሷ ደግሞ እንትን ስትል ነበር። እንግዲህ ለሚ ደግሞ ቀለል አድርገዋለች። ለሚ ታቀለላችው ምንም እንትን አይልም። እሷ ጣልቃ ተገባችበት ሁሉ ነገር የሚስተካከል ይመስለኛል። ብልሃተኛ ነች ለሚ። እንግዲህ ታስተካክለላችኋለች ብዬ ተስፋ አደርጋለሁኝ። የሰው ልጅ ፈተና ያጋጥመዋል። ሁልጊዜ ብላለች እኮ፣ ሁልጊዜ ሰርግ የለም ሁልጊዜም ልቅሶ አለ ብላለች ለሚ። እና ሁልጊዜ ደስታ የለም እኮ፣ አንዳንዴ ማዘን አለ በብዛት። ኧረ ፈተና አለ። ፈተና ካልተፈተኑ ፈተና እንትን አይልም፣ ቀላል አይደለም መፈተን፣ ግን ፈተናውን ማለፍ ነው ዋናው። ሁልጊዜ ደስታ የለም፣ ሐዘንም አለ፣ ብዙ ነገርም አለ። ሁልጊዜ ሳንታመም እንኖራለን እንዴ? እንታመማለን፣ እንድናለን። እና ከባድ ነው። ቢከብድም ግን ማርኪ ምንም እንትን አትበል፣ አይዞህ በርታ። አሁንም እንግዲህ ካክስታችሁ ጋር ነው የሄዳችሁ እየሄድከው ያው እንግዲህ አየሩ ደግሞ ቀየር ሲል ደህና ትሆን ይሆናል። እግዚአብሔር ነው ሁሉን ነገር የሚያስተካክለው። ለምትወድህ እናትህ፣ ለምሳሳላት እናትህ ራስህን መጠበቅ አለብህ ማለት ነው። ለእናትህ ማለት ነው። እንደዚህ እየሳሳችልህ እናትህንም ማሳዘን አይጠበቅብህም። እውነቴን ነው የምላችሁ። መኖር ያለብህ ለእናትህ ነው። አንተ ናታ እናትህ የምትኖር አይመስለኝም። እግዚአብሔርን በጣም ነው የምትወደው እና ለእናትህ ኑር። ሄሉም እንግዲህ እግዚአብሔር ተፈቀደ ያንተ ትሆናለች። እንደ እግዚአብሔር ፍቃድ ነው ሁሉም እንትን የሚለውና እኔ እንደሚመስለኝ በቃ የሆነ እንግዲህ ከቤተሰብ ችግር ምናምን ይሆናል እንጂ እኔ የዝምድና ምናምን ግማሾቻችን ዝም ብለን የማናውቀውን እንትን የምንላለን። እነሱ በሆዳቸው በውስጣቸው ነው እንግዲህ ምን እንደተከሰተ የሚያውቁት ማለት ነው። የሌላውን ክስተት አናውቅም ምን እንደሆኑ መጨረሻቸውን ማየት እንጂ እኛ ዝም ብለን የቤት ገበና እያወጣን እንደዚህ ነው፣ እንደዚህ አይደለም፣ እንደዚህ አይደለም፣ ደውለን ጠየቅን፣ እንደዚህ ነው ምናምን እያላችሁ ሚዲያ ላይ ራሳችንን አታዙሩት ማለት ነው። ያልደወላችሁት ደግሞ ማለት ነው። እና እንደዚህ አለግን እንደዚህ ብለን ጎረቤቶች ነን እንደዚህ ነን እንደዚህ ተብሎ ምናምን እያላችሁ የምትቀደዱ ልጆች የቤታቸው እራሱ አብርሽ አልሰማም። በምን እንደ ምክንያት እንደተጣሉ በምን እንደሆነ ምን እንደሆነ እሱ ራሱ አያውቅም። እንኳን እናንተ ደውላችሁ ማንም የሚነግራችሁ መረጃ እናትየዋን አናገርኳት፣ እንደዚህ አረኩ። ኧረ ተው ተው ተው፣ እግዚአብሔር እውነቴን ነው እምላችሁ። ለብዩ ብላችሁ ያልሰራችሁትን ስራ እንደዚህ አረግን እንደዚህ አረግ እኔ እስተስሟ ነው እንደው የምነግራችሁ ማለት ነው። ልጅቷ እኔ ደውሌ እንደዚህ አለጋግጫለሁ እንደዚህ ብያለሁ ምናምን። ኧረ በስመ አብ ተው እንጂ እንደ በጣም የምትገርሙ ናቸው። ዘመዳሞች ሆነዋል፣ እንደዚህ ሆነዋል። ኧረ ተው ተው፣ ያልሰማነውን አናወራ ማለት እኔ ዘመዳሞች ይሆኑ ምን ይሆኑ አላውቅም አላውቅም። እንግዲህ እሱ ሲያለቅስ ነው ሲያዝን ነው ያየሁት። ከዛ ውጭ አላውቅም። ወደ ሶስተኛው ሰህድ ደግሞ ቶፊቅ ነው። አይ ቶፊቅ አበደ። ቶፊቅ እኮ አበደ እናንተ፣ በጣም ነው ያሳዘነኝ። እግዚአብሔርን ልብሱን ከላዩ ላይ ቀደደው። እንግዲህ የኢትዮጵያ ዩቲዩበሮች ምን እንደገባባቸው ሰይጣን ገባባቸው መሰል። እንግዲህ የገባላቸውን ሰይጣን እንግዲህ ያው መስከረም ሲነጋ ይጠፋል ማለት ነው። እና በጣም በጣም ነው ቶፊቅ ራሱ እንግዲህ ሶፊያ እያየሽ ነው ይሄን ቪዲዮ። ቶፊቅ ቢያብድ ካንቺ ራስ አንወርድም። ሰምተሻል። ምንም ቢሆን ዜጋችን ነው። ምንም ቢሆን ወንድማችን ነው። እንዴ ቶፊቅዬ እንደዚህማ አትበድ ወይ ሰልጠንና ፋኖ ግባ እናቴ። አይዞህ አንተ ጀግና አይደለህ እንዴ? ሆ ጉድ እኮ ነው። አበደ እኮ። አንድ ዜጋችንን ልታሳጭን ነው እንዴ? ምነው አንቺ ደግሞ አብይ አህመድ ልሁን አልሽ እናቴ? ኧረ ጉድ ነው እንዴ! አንቺ ደግሞ ሞቅ አረግሽው እኮ አሟሟቅሽው እንዴ! በቃ ይቅርታ ተጠይቀሻል። ይቅርታ አለሽ፣ አጥፍቻለሁ፣ ይቅርታ። ደግሞ ድራማ እየሰራችሁ መሰለኝ። እኔ ግን ይሄ ነገር ድራማ መሰለኝ። እና አንቺ ደግሞ እንደው ጉድለኛ ሆንሽ እኮ እንዴ! ልጅ ወልዶ ቢያመጣ አላትቀበይ ነው እንዴ? እንኳን ተነክሶ ሆ ጉድ እኮ ነው እንዴ! እውነቴን ነው የምልሽ። ተበድሎሻል። አዎ ተበድለሻል። ግን ከሰው ልጅ በሃይማኖትሽ ታመንሽ በይቅርታ ማመን አለብሽ። ይቅርታ ማመን ሁላችንም ከይቅርታ ብዙ ዋጋ ማግኘት እንችላለን። ዝም ብለሽ ገገምሽ። አንቺ ደግሞ ገገማ ሆ ጉድ እኮ ነው። ደግሞ ሰው ተሳደብሽ ብላችሁ እንዳትሳደቡ። እውነቴን ነው የምላችሁ። እንዴ ልጁ አብዶ ለቤተሰቦቹ እንትል ቢልስ አንቺ እንደዚህ አሳብደሽው በቃ በፍቅር አበደ ተብሎ የሆኑ ሰውዬ አሉ። ይኸው ስንት አመታቸው 30 አመት ሙሉ ግንብ ተገድፎ የሚውሉ እንደሱ ተገድፎ እንዲውል ነው አንቺ የምትፈልጊው? እኔ ሄዳለሁ አረብ ሀገር። አረብ ሀገር ብትመጪ ደልቶሽ የምትኖር ይመስልሻል? እዛ ጋ እዚህ ጋ ያላተመች የማዳም ኩሽና ያላትምሻል። አልፈሽ ብትቀመጪ አልፈሽ ይቅርታ አድርገሽለት እሱም ከማበድ ብታደኙ ይሻልሻል። እዚህ መተሽ ምንም አሰሪ አንቺ አሁን ሂደሽ ኢትዮጵያን ለምደሽ እንደገና መተሽ እዚህ ጋር እንትን ልትይ ነው። እንደው እውነት እውነቱን እንነጋገር ከተባለ እኔ ኢትዮጵያ ሄጄ ስመጣ ስራው ሁሉ እንደሚያስጠላኝ እውነቴን ነው የምላችሁ። እስተምለምደው ድረስ እንዴት እንደሚያስጠላኝ ያው ከነበልኩበት ቤት ስለምመጣ ነው እንጂ አዲስ ቤት ብገባማ ተደናግሮ የነበረ እንትን እለውና እንዴ አንቺ ምን ሆነሽ ነው? ይቅርታ ተባልሽ፣ ይቅርታ ተባልሽ፣ በቃ አብሮ ተኝቶ አላየሽ፣ ተነቀሰ ተባለ፣ በቃ ተነቀሰ ተነቀሰ። መላት አለው ያስጠፋልሻል፣ ያጠፋልሻል። ከዛ ውጭ ምንም እንትን የለውም። እንዴ ሆ ጉድ እኮ ነው ዘንድሮ። በቃ ወደ እንግዲህ ጓደኛው ነች፣ ተነቀሳት፣ በቃ አለቀ። በድሎሻል አልበደለሽም አንልም፣ ግን እንደዚህ እስከሚሆን ድረስ እንደዚህ ጨርቁን ልብሱን እስከሚቀድ ድረስ ቲሸርቱን እስከሚቀድ ድረስ እንዴ ልጅቷን እኮ ሊያንቃት ነበር። እናንተ እግዚአብሔር ነው ያወጣሽ እናቴ። ሆ አንቺ ደግሞ ሴት ሞልቷል እያልሽ እንደው ልታንቅሽ ልትአንቆ ሊገልሽ እናቴ። ያን ድንጋይ ቢጠርባትስ የያዘውን ዱላ አይታችኋል። ሆ ጉድ እኮ ነው ዘንድሮ። አይ እድላችን ዘንድሮ የኢትዮጵያ ዩቲዩበሮች አበዱ እኮ አበዱ አበዱ አበዱ። እንግዲህ ወዴት እንደሚሄዱ አናውቅም። ዝም ብለን ማየት ነው እንግዲህ ዝም ብለን ማየት ነው። ውድ ቤተሰቦች እንግዲህ ቪዲዮውን ተወደዳችሁ share like እያደረጋችሁ አበረታቱኝ እላችኋለሁ። ፍትፈታ በዚህ ነው ዛሬ በሶስት ነገር ላይ መጣሁትና ቶፊቅም አሳዝኖኛል፣ ሁሉም አሳዝነውኛል። ግን በጣም ያሳዘነኝ ማልኪና ማልኪ ነው ማለት ተጎድቷል። በጣም ነው ያሳዘነኝ።
ሩታዬም ያው አስለቅሳኛለች፣ ያሳዝናኛለች። ምንም እንግዲህ የሩታዬ እንኳን ይፈታል በቅርቡ ማለት ነው። ያው እምቢታሉም አብርሽን አጥቼ መኖር አልችልም፣ የራሴን እርምጃ ወስዳለሁ ብላለች። እንግዲህ ክብራችሁን ጠብቃችሁ እሺ ማለት አለባችሁ፣ እምቢ ማለት የለባችሁም። የሩታ የቤተሰቦች ክብሯን ጠብቃ ከአባት እናቷ ቤት መውጣት አለባት። እናንተም ተቀበሏት ማለት ነው። ይሄው አስተላልፈናል። ተሰማችሁ ቪዲዮ ሆ ጉድ እኮ ነው። Share አድርጉላቸው እናቴ፣ አብሶ ለወንድሟ share አድርጉለት። እንዴ የራስህ ኑሮ እየኖርክ ምን ነው በሰው እንትን በሰው ኑሮ አላስኖርም አልክ። ስለዚህ እህትህ የወደደችው ጋ ነው እንጂ መኖር ያለባት አንተ በፈለግከው መኖር የለባትም። ከ18 ዓመት በላይ ደግሞ ልትቆጣጠር አትችልም። ስለዚህ እንትልበል የምትወደውን የሚወዳትን ፍቅረኛሞች አትለያይ እና ቪዲዮን ተወደዳችሁ share like እያረጋችሁ እንግዲህ ለሩታ ወንድም አድረሱልኝ። ይህንን ቪዲዮ ለሩታ ወንድምና ለሶፊ አድረሱልኝ። ሆ ተወደዳችሁ share like አድርጎ።